ክቡራን አድማጮቻችን፣ ከበራሪ መረጃ ሰላምታችን ይድረሳችሁ። ኢትዮጵያ ወዴት እየሄደች ነው? የአብይ ኢትዮጵያ የመጨረሻ ኢትዮጵያ ልትሆን ይሆን? የአብይ ኢትዮጵያ ቅጥ አምባሯ የጠፋባት ከሆነች 5 ክረምቶችን ተሻገረች። የታላቋ ኢትዮጵያ ማህፀን ተብላ በእነ ፕሮፌሰር መስፍን ወልደ ማርያም ስትጠራ የሰነበተችው ትግራይ ከማዕከላዊ ፖለቲካ ከሸሸች ልጅ ተጸንሶ የሚወለድበትን ጊዜን አስቆጥራለች። በአገሪቷ ታሪክ ለመጀመሪያ ጊዜ የአማራ ልሂቅ ገነባሁት ባለው ስርዓት መንግስት ላይ ብረት ካነሳም ሰነበተ። ያልተገመተው እየሆነ ያልታሰበውም እየተፈጠረ ኢትዮጵያ መስቀለኛ መንገዱን ካለፈች ቆየች። ይህ ሁሉ እንኳንም ለአንድ አጥኚ ለነብይም የሚመች የማይመስል ሁኔታ ውስጥ አገሪቷን መነከሯን ያሳሰባቸው ምሁራን ወዴት እንሄድ ይሆን ብለው መጠየቅ ከጀመሩ ቆየት ብለዋል። በባህሩ ዘውዴና በደሳለኝ ረሃመቶ መሰል ምሁራን የሚመራው ማህበራዊ ጥናት መድረክም ኢትዮጵያ በቀጣዮቹ 10 ዓመታት ትሄድበታለች ያላቸውን 3 የቢሆን እድሎች ከወራቶች በፊት ነግረውን ነበር። የሐምሌ ጨለማ ብለው ከጠሩት የአገሪቷ መበታተን ጸደይ ብሎ እስከጠሩት ብርሃናማ እድል ድረስ ያሉትን የቢሆን እድሎችንም አቅርበዋል። ክቡራትና ክቡራን ቤተሰቦች፣ እነዚህን እድሎች ከጥቂት ዓመታት በፊት ዲስቲኒ ኢትዮጵያ በተሰኘው ተቋም በተመሳሳይ ከቀረቡት የቢሆን እድሎች ጋር አጋምደን አሳጥረን ልንመለከተው ወደናልና ጥቂት ደቂቃዎችን ከኛ ጋር እንድትቆዩ ስንጠይቅ በታላቅ ትህትና ነው። የአብይ ኢትዮጵያ የመጨረሻ ኢትዮጵያ ልትሆን ይሆን? ከ1997ቱ ብሔራዊ ምርጫ ጀምሮ ባሉት ዓመታት በመላ ሀገሪቱ በአመፅ ስትታመስ ለነበረችው ኢትዮጵያ በ2010 የመጣው የፖለቲካ ለውጥ ትልቅ ተስፋን የሰነቀ ነበር። ጠቅላይ ሚኒስትር አብይም በተመረጡ ማግስት ወደ ተለያዩ የሀገሪቱ አካባቢዎች በመሄድ ከፍተኛ የሕዝብ ድጋፍ አሰባስበው ነበር። ከሀገር ውጭም ወደ ኤርትራ በመሻገር የኖቤል የሰላም ሽልማት አሸናፊ የሆኑበትን የ20 ዓመታት የውጥረት ዘመናትን አስወግደው በሁለቱ ሀገሮች መካከል ሰላምን ማስፈን ችለውም ነበር። የፖለቲካ ለውጡ ከመጣ ብዙም ሳይቆይ ግን ጠቅላይ ሚኒስትሩ ህወሓትን የሚያስበረግጉና አልፎም ላየነው ሰሜኑ ጦርነት መቀስቀሻ የሚሆኑ ንግግሮችን ማንጸባረቅ ጀመሩ። በመቀጠል የታዋቂ ሰዎችና የንጹሐን ዜጎች ግድያዎችም እዚህም እዚያም መከሰት ጀመረ። በዚህም የህዳሴው ግድብ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ፣ የሀገር መከላከያ ኤታማዦር ሹም ሌተናል ጄኔራል ሰዓረ መኮንን፣ የአማራ ክልል ባለስልጣናት፣ ታዋቂው የኦሮምኛ ዘፈን አቀንቃኙ ሀጫሉ ሁንዴሳ ተገደሉ። በመቀጠል በህዳር 2012 ወደ 1 ሚሊዮን ዜጎች የጨረሰው የትግራይ ጦርነት ተከሰተ። በዚህም ጦርነት የኤርትራና የአማራ ኃይሎች ከፌዴራል መከላከያ ጋር አብሮ በመሰለፍ የትግራይ ህዝብ ላይ በሰብአዊነት ላይ የሚፈጸሙ ወንጀሎችን ፈጽመዋል የሚለው ዓለም አቀፋዊ ውግዘት ዛሬም ያልበረደለት መዓት ተሰማ። ፖለቲካውን ትተን ወደ ኢኮኖሚው ስንሻገርም ባለፉት 5 ዓመታት ውስጥ የኢትዮጵያ ብር የመግዛት አቅሙ በእጥፍ የወረደበት፣ መንግስት ቅድሚያ ሊሰጣቸው የሚገቡና የዜጎች የዕለት ተዕለት ኑሮ ላይ ለውጥ ማምጣት ለሚችሉ ፕሮጀክቶች ቅድሚያ በመስጠት ፈንታ የሀገሪቱን ሀብት በመናፈሻና ቤተ መንግስት ስራ ላይ አባከኑት። በዚህም መንግስት የሀገሩ ውስጥ ብድር በከፍተኛ መጠን ጨመረ። የሸቀጦቹ ዋጋ በአገሪቷ ታሪክ ባልተሰማበት መጠን ያሻቀበበትና የዜጎች ድህነት በከፍተኛ መጠን የጨመረበት ክስተት ተፈጠረና አረፈው። ከሰላምና ጸጥታ አኳያ ደግሞ ከቤኒሻንጉል እስከ ኦሮሚያ ላይ ያሉት ታጣቂዎች በስፋት መንቀሳቀስ የጀመሩበትና የዜጎች በሰላም የመኖርና ከቦታ ቦታ የመንቀሳቀስ መብት በእጅጉ የተገደበበት፣ በአገር ውስጥ ተፈናቃዮች ቁጥር በዓለም ቀዳሚ የሆነበት ጨለማ ነገሰ። በሰብአዊ መብት አያያዝና በሚዲያ ነጻነት ዙሪያም የአብይ አህመድ መንግስት ያሳየው ደካማ አፈጻጸምም የማይዘነጋ ነው። የተቃዋሚ ፖለቲካ ፓርቲ አመራሮችና አክቲቪስቶች ያለ ፍርድ ቤት ትዕዛዝ ይያዛሉ። ጋዜጠኞች የሚዲያ መሳሪያዎቻቸውን ይዘረፋሉ፣ እነሱም በዘፈቀደ ይታሰራሉ።
ፍርድ ቤት ሳይቀርቡ ወራትን በእስር ቤት ማሳለፍም ልማድ ሆነ። በተቋማት ነጻነት ዙሪያም የአብይ አህመድ መንግስት የኋልዮሽ ተጉዟል። መንግስት በፍርድ ቤቶችና በምርጫ ቦርድ ስራዎች ውስጥ ጣልቃ በመግባት ባሳደረው ጫና የተነሳ የጠቅላይ ሚኒስቴር፣ የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት እንዲሁም የምርጫ ቦርድ ሊቀመንበር ከስልጣን እንዲለቁ ተደርጓል። የብሔራዊ ባንክ ገዢውን በግፊት እንዲነሳ መደረጉ የአንድ ሰሞን ወሬያችን ነበር። በዲፕሎማሲ ረገድም የኢትዮጵያ ተሰሚነት በእጅጉ የቀነሰበትና የብልጽግናው መንግስት ላይ የተለያዩ ማዕቀቦች የተጣሉበት ወቅትም ነበር። ከብድርና እርዳታ መከልከል አንስቶ ለመጀመሪያ ጊዜ ከአሜሪካ የአጓ ዕድል መሰረዝን ያህል መርዶ የሰማነው በአብይ የአገዛዝ ዘመን ነው። በአጠቃላይ ኢትዮጵያ በአብይ አህመድ አመራር ላለፉት 5 ዓመታት በሰላምና ጸጥታ፣ በሰብአዊ መብት አያያዝና በሚዲያ ነጻነት፣ በተቋማት ነጻነት፣ በኢኮኖሚና በዲፕሎማሲ መስክ ከፍተኛ ኪሳራ ከማየቷም ባለፈ ቁልቁል የሄደችበት የጨለማ ዘመን ነው ማለት ከእውነቱ ጋር መታረቅ ብቻ ይመስላል። ለዚች መጣጥፍ አስቀድመን የጠቀስነው የነ ፕሮፌሰር ባህሩ ዘውዴ አጭር ጥናት አሁን ያለችውን አገር ሁለገብ ሁኔታ በቅጥ የመረመረ መሆኑ ግልጽ ነው። ውሉ በጠፋና ተለዋዋጭ በሆነ ጊዜ ላይ ትገኛለች ያሏትን ሀገር የነገ ዕጣ አስመልክቶ ሶስት የቢሆን እድሎችን አስቀምጠዋል። በዚህ ጥናት ሶስት ቢሆንታዎችን ሊያጋጥሙ ይችላሉ ተብሎ ተገምቷል። የሐምሌ ጨለማ፣ መንገራገጭ እና ጸደይ። የቢሆንታዎችን ማጠንጠኛ ሀሳብ በአሁኑ ጊዜ በኢትዮጵያ በመካሄድ ላይ ያለው ለውጥ አቅጣጫ ምን ሊሆን ይችላል? መቋጫውስ? መሰል ጥያቄዎች ላይ ያጠነጠነ መሆኑ ተጠቅሷል። ሊቃውንቱ በዚች አጭር ጥናታዊ መደምደሚያቸው የኢትዮጵያ ሀገረ መንግስት ለዘመናት የሚያስደንቅ ጽናትን ለማሳየት ችሏል ቢሉም የሐምሌ ጨለማ ሲሉ ወደ ጠሩት መበታተን ሊሄድ እንደሚችል ግን በቀዳሚ የቢሆን እድልነት አስቀምጠውታል። አስደንጋጭ ቢሆንም የአገሪቱ የመበታተን አደጋ የማይታሰብ ነው ማለት አይቻልም ያሉት ምሁራኑ፣ ምንም እንኳን ኢትዮጵያ ባለፉት ታሪኳ የተለየ ጽናት ብታሳይም ይህ ሁልጊዜ ሊቀጥል ይችላል ብሎ አፍ ሞልቶ መናገር ያዳግታል ሲሉም መደምደሚያ ያሉትን ያስነብባሉ። ዜጎች በግፍ እየተገደሉ መንግስትም ይህን ለማቆም ባልቻለበት ሁኔታ የአገሪቱ ቀጣይነት አጠራጣሪ ቢሆን አይገርምም የሚለው የጥናታቸውን ክፍል ግን የሚጠራጠር ብዙም ያለ አይመስልም። እነዚህ ስመጥሩ መምህራን ካነሳቸው ነጥቦች መካከል የወደፊቱ ጦርነት በአማራና በኦሮሞ መካከል ሊሆን ይችላል የሚለው ስጋታቸው በእርግጥም ለወራት የቀጠለውን የፋኖ ተጋድሎ ለመግታት የአራት ኪሎ ሰዎች ሊደግሱ ካሰቡት ክፉ ድግስ አኳያ አይሆንም የሚያስብል አይመስልም። በሚቀጥለው አስርት የሃይማኖት ግጭቶች በተደጋጋሚ ሊከሰቱ እንደሚችሉ አንዳንድ አስደንጋጭ ምልክቶች ይታያሉ ሲሉም ከሞጣ እስከ ጎንደር የታዩትን ክፉ ድርጊቶች አስነስተው አበክረን እንድንጨነቅ ወትውተዋል። በዚች የአገሪቷ ዕጣ ፈንታ ባወጧት አጭር ጥናት አሁን ፈጽሞ የማይታሰብ ቢመስልም የትግራይ ኤርትራ ጥምረት ተፈጥሮ ኢትዮጵያን በብርቱ ሊፈትናት ይችላል የምትለው አረፍተ ነገር ግን እጅጉን ቀልብ ትይዛለች። ሊቃውንቱ የማናቀውን አውቀዋልን? አልታይስ ያለን ታይተዋቸዋልን? የሚሉትና ሌሎች ጨከን ያሉ ጥያቄዎች ግን ሳይቀሰቀሱ እንደማያልፉ ጠቅሰን እንለፍ። ተስፋ የቆረጡት መረራ ጉዲና። በዲስቲኒ ኢትዮጵያ አዘጋጅነት ከተለያዩ የህብረተሰብ ክፍሎች የተውጣጡ 50 ተጽዕኖ ፈጣሪዎች ለ6 ወራት ባካሄዱት ዝግ ስብሰባ ኢትዮጵያ ወደፊት ሊገጥሟት ይችላሉ ባሏቸው ዕጣ ፈንታዎች ዙሪያ መክረው አራት ቢሆኑ ያሏቸውን መዳረሻዎች አስቀምጠው ነበር። ሰባራ ወንበር፣ አጼ በጉልበቱ፣ የፉክክር ቤትና ንጋት የተሰኙና በወቅቱ በኢትዮጵያ የነበረው ፖለቲካ፣ ኢኮኖሚያዊና ማህበራዊ ተግዳሮቶችን መነሻ በማድረግ በቀጣይ 20 ዓመታት ምን ሊከሰት እንደሚችል የሚያመላክት መዳረሻዎች፣ ለኢትዮጵያ የተሻለ ዕድል እንዲመጣ መወሰድ ያለባቸውን እርምጃዎች እንደሚያመላክቱም ተገልጾ ነበር። ሰባራ ወንበር ኢትዮጵያ ላሉባት ችግሮች የሚሰጠው ምላሽ ለችግሩ የማይመጥንና በቀላሉ የሚሽመደመድ የቢሆን መዳረሻ ነው። አጼ በጉልበቱ ማናለብኝነት፣ አምባገነንና ፈላጭ ቆራጭነት የሚነግስበት የቢሆን መዳረሻ ነው። የፉክክር ቤት እኔ በልጣለሁ በሚል የፉክክር መንፈስ የተመላና ክልሎች የራሳቸውን ጡንቻ የሚያፈረጥሙበት የቢሆን መዳረሻ ሲሆን፣ አራተኛውና በንጋት የተመሰለው መዳረሻ ደግሞ በውይይት፣ በእርቅና በተቋማት ግንባታ ላይ የተመሰረተ አካሄድን የሚያሳይ ነበር። ኢትዮጵያ በወቅቱ ለነበሩባት ተግዳሮቶች አማራጭ ምላሾችን ያመላክታሉ የተባሉት እነዚህ አራት መዳረሻዎች ህዳር 2012 ዓ.ም ለሕዝብ ይፋ ከተደረጉ በኋላ ባለፈው 4 ዓመት ሊሞላው በቀሩት ጥቂት ወራት ውስጥ ኢትዮጵያ ውስጥ በርካታ አዳዲስ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች ተፈጥረዋል። በሰሜን ኢትዮጵያ የተካሄደው ጦርነት፣ የአማራ ክልል ውጊያ፣ በኦሮሚያና በሌሎች ክልሎች አዲስ የተቀሰቀሱና የቀጠሉ ነባር ግጭቶች እንዲሁም በአፍሪካ ቀንድ ለዓመታት የዘለቀው ድርቅ ለበርካቶች ሕይወት መጥፋትና ለአላፋት ዜጎች ከቤት ንብረት መፈናቀል ምክንያት ሆነዋል። ከተሳታፊዎቹ አንዱ የኦሮሞ ፌዴራሊስት ኮንግረስ ፕሬዝዳንት ፕሮፌሰር መረራ ጉዲና ኢትዮጵያ ቀስ በቀስ በሚደረግ የተቋማት ግንባታ ይደረስበታል በተባለ ዲሞክራሲያዊ ሽግግር ከተመሰለውና ብቸኛ በጎ አማራጭ ሆኖ ከቀረበው ንጋት በተቃራኒው እየሄደች ነው ሲሉ ለአንድ ሚዲያ ከሰሞኑ ሲናገሩ አድምጠናል። ፕሮፌሰር መራራ ኢትዮጵያ ተስፋ ሰጪ ከሆነው ንጋት በተቃራኒ ወደ ተቀመጡት ሶስት የቢሆኖች መዳረሻዎች እየተጓዘች ስለመሆኗ የሚያመለክቱ ከሰላምና ጸጥታ፣ ወቅታዊ ፖለቲካና ኢኮኖሚያዊ መስተጋብር ጋር የተያያዙ ምክንያቶች እንዳሉም ነግረውናል። ከ3 ዓመት በፊት በዲስቲኒ ኢትዮጵያ ስር ተሰብስበው የኢትዮጵያን የቢሆን መዳረሻ አማራጮች የቀረጹ የሀሳብ መሪዎች ዛሬ በድጋሚ በአንድ ክፍል ውስጥ መቀመጥ መቻላቸውንም እጠራጠራለሁ የሚለው ቀልድ መሰል ቁም ነገር ብዙ የሚለን ነገር አለው። ስለ ነጋችን ለማውጋት እንኳን በአንድ መቀመጥ የማይቻለን ሰዎች ሆነናልም ሲሉ ተስፋችሁን ቁረጡ ብለውናል። ክቡራን አድማጮቻችን፣ ለዛሬ ያዘጋጀንላችሁ ጥንቅር ይህን ይመስል ነበር። በጽሁፉ ላይ አስተያየታችሁን ለመስጠት የምትፈልጉ ሌሎችን በሚያስተምር መልኩ በጨዋነት መልእክቶቻችሁን በ comment ቦታ ላይ ያስፍሩልን። ለቻናላችን አዲስ የሆናችሁ ደግሞ subscribe፣ like እና share ብታደርጉ ብዙዎች ጋር እንድንደርስ ታግዙናላችሁ። ፈጣሪ ኢትዮጵያ ሀገራችንን ይጠብቅልን። ለመላው ኢትዮጵያውያን ሰላሙን፣ ፍቅሩን፣ አንድነቱን ያላብስልን። በሌላ ጥንቅር እስክንገናኝ ለአሁን ሰላም ሁኑ።